ሰላም ጤና ይስጥልኝ። ውድና የተከበራችሁ የፍቅር YouTube ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬም ማሳያችሁ ቪዲዮ عيش በ رمان እንዴት አድርገን እንደምንሰራ፣ ሩዝ ከ رمان ጋር እንዴት አድርገን عيش brown እንዴት አድርገን እንደምንሰራ ላሳያችሁ ነው የመጣሁት ማለት ነው። ውድ ተመልካቾቼ፣ እንግዲህ የሚያስፈልጉን ነገሮች የተፈጨ ሩማንና ሽንኩርት ብቻ ነው የሚያስፈልገን ማለት ነው። ሌላ ነገር ምንም አያስፈልገንም። የተፈጨ ሩማን ይሄን ይመስላል። ይሄንን አሁን ውሃ ውስጥ አድርጌ በጠብጠዋለሁ ማለት ነው። ሽንኩርቱን ደግሞ ያው በትንንሹ ከትፈን ማቁላላት ነው ማለት ነው። እነዚህ ሁለቱ ናቸው የሚያስፈልጉኝ። አሁን ብዙም بهارات አይደረግበትም እኔ የምሰራው ማለት ነው። ስሙ ደግሞ عيش رمان ይባላል ማለት ነው። ውድ ተመልካቾቼ አብራችሁ ይቆዩ እስከ መጨረሻው። እንግዲህ ሽንኩርቴንና ሩማኔን በዚህ መልኩ አቁላልቻለሁ ማለት ነው። ውድ ተመልካቾቼ፣ በመጀመሪያ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም share፣ like፣ subscribe እያደረጋችሁ ለወዳጅ ዘመዶቻችሁ share አድርጉልኝ። እዚህ ጋር ዶሮ አለኝ፣ የተገንጣጠለ ዶሮ። እዚህ ጋር ደግሞ ዘፍዝፌ ያስቀመጥኩት عيش አለኝ ማለት ነው፣ ሩዝ እና ሩማኔን በመጀመሪያ ከሽንኩርቱ ጋር በደንብ አቁላለዋለሁ ማለት ነው። በደንብ አበስለዋለሁ የተፈጨውን ሩማን ማለት ነው። የተፈጨውን ሩማን በደንብ አድርጌ በሽንኩርቱ ጋር በዘይት አቁላልቸዋለሁኝ፣ አብስየዋለሁ ማለት ነው። እንደምታዩት በዚህ መልኩ ዘይት እና ሽንኩርት የተፈጨ ሩማን ነው ማለት ነው። ይሄንን አሁን በደንብ አድርጌ እያበሰልኩኝ ነው። ከዛ ሎሚ ጨምቃችሁ ታረጉበታላችሁ ማለት ነው። መጨረሻ ላይ ሩዙ ጥቁር እንዳይልባችሁ በጣም ማለት ነው። በጣም እንዳይጠቁር ሎሚ ጨምቃችሁ ታረጉበታላችሁ ማለት ነው። ከዛ እዚህ ጋር ዲያዬን አድርጌያለሁ፣ ዶሮዬን አድርጌያለሁ ማለት ነው። ዶሮዬን አድርጌ ትንሽ አበስለውና የሚበቃኝን ያክል ውሃ እጨምራለሁ ማለት ነው። እናንተም እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። ይህንን ምግብ በነገራችን ላይ ለመስራት ያሰብኩት ምንድን ነው፣ በመጀመሪያ አልችልበትም ነበርና YouTube ላይ ራሱ search አድርጌ ልሰራ ብል አይወጣልኝ አለ። ማንም የሚሰራው የለም ማለት ነው። ይሄንን ሩዝ ግን በጣም ቆንጆ ነው ሲበሉት፣ ሲያዩት ትንሽ ጠቆር ያለ ስለሆነ ላይን ጥሩ ባይሰጥም፣ ቆንጆ ባይሆንም ሲበሉት ግን በጣም ቆንጆ ነው ማለት ነው። እና እንደምታዩት በዚህ መልኩ ዶሮዬን እያበሰልኩኝ ነው። ያው ሲያዩት ብዙም አያምርም፣ ግን ሲበሉት ግን በጣም ቆንጆ ምግብ ነው። በአንድ እጄ ካሜራ በአንድ እጄ እያማሰልኩ ብዙም አይመችም፣ እንግዲህ ይቅርታ። ከዛ አሁን እንግዲህ የሚበቃኝን ያክል ውሃ አፍልቼ እጨምርበታለሁ ማለት ነው። ኋላ ዔሹን ስጨምር የሚያበስልልኝን ያክል ውሃ መጠን ማለት ነው። ሁለት ቃሪያዎች ጣል አድርጌበታለሁ ዝም ብዬ አጥቤ ማለት ነው ሳልከትፍ።
እንደምታዩት በዚህ መልኩ እየበሰለ ነው ዶሯችን። ጨው የሚበቃንን ያክል መጥነን እናደርጋለን። አሁን እንግዲህ እየበቃው ነው። ዶሯችንን አውጥተን ለብቻ እናደርጋለን ማለት ነው። ዶሯችንን አውጥተን ለብቻ እናደርጋለን። ያው ዶሮ በዘይት ስለሚጠበስ ሁሉንም ዶሮ በሌላ እቃ ላይ እናወጣለን ማለት ነው ከውሃው ውስጥ። ይኸው እንደምታዩት አውጥቼ ጨርሻለሁኝ። ከዛ ኤሼን አደርጋለሁኝ ማለት ነው። ዘፍዝፌ ያስቀመጥኩትን ኤሽ አጥቤ ጨምራለሁኝ። የአንድ እጅ ነገር ያስቸግራል በአንድ እጅ ለመጨመር። እናደርጋለን ኤሻችንን። ነገሩ ደግሞ በነገራችን ላይ ውሃው እንዳይበዛብን፣ የሚበዛብን ከሆነ መቀነስ እንችላለን፣ ወይም መጥነን ማድረግ ነው መጀመሪያ ማለት ነው። ኤሹ ለይን እንዳይሆንብን መጨረሻ ላይ በጣም እንዳይበስል ማለት ነው። እዚህ ጋር ዘይት ጥጃለሁኝ ዶሮውን የምጠብስበት ማለት ነው። ሩዛችንም በዚህ መልኩ እየበሰለ ነው። ዶሯችንም እየተጠበሰ ነው። እንደምታዩት ይህን ይመስላል ሩዛችን። ሩዛችን ያው እያለቀ ነው። ይህን ይመስላል እንግዲህ ሩዛችን ጨርሰናል ሰርተን ሩዙን። እስኪ እንግዲህ በጣም ቆንጆ ሩዝ ነው። ያው አልተያያዘም ምናምን ፍትት ያለ ሩዝ ነው ማለት ነው። በጣም ቆንጆ ነው። ሲበሉት በእውነት በጣም ነው የሚጣፍጠው። ቆንጆ ምግብ ነው ማለት ነው። ያው እንደምታዩት አይደለም፣ ላይን እንኳ ያን ያክል ብዙም አይደለም። ያው عيش brown ነው የሚባለው፣ عيش رمان ነው እኛ ጋር የምንለው ማለት ነው። عيش رمان ነው የሚባለው እኔ ያለሁበት አካባቢ። ይህን ይመስላል እንግዲህ ሩዛችን። ውድ ተመልካቾቼ ይኸው ዶሯችንም ጠብሼ ጨርሻለሁ። ይሄን ይመስላል የዛሬ ቪዲዮአችን ይሄን ይመስላል እንግዲህ።
ውድ ተመልካቾች፣ ቪዲዮውን እስከ መጨረሻ አይታችሁ ከተመቻችሁ like ማድረጋችሁን አትርሱ። እንዲሁም share፣ subscribe እያደረጋችሁ ቤተሰብ ሁኑ። አስተያየት ካላችሁ ደግሞ የጎደለ የተጨመረ ወይንም ቆንጆ ነው ይሄ አንሰዋል የምትሉት ነገር ካለ ደግሞ በ comment አስቀምጡልኝ። አስተያየታችሁ አይለየኝ እላለሁ። ውድ ተመልካቾች፣ የዛሬ ቪዲዮአችን ይሄን ይመስላል። እንግዲህ በሌላ ቪዲዮ እስከምንገናኝ በአዲስ ቪዲዮ ደህና ሁኑልኝ። በጣም የሚያምር ምግብ ነው ማለት ነው።